Initiative ኦቻችን ላይ ምርታማነት እንዲያድግ ተጨማሪ ስራ መስራት ይገባናል። ምርታማነት እንዲያድግ ተጨማሪ resource ማስቀመጥ አለብን። በዘንድሮ በጀትም መመላከት አለበት ብለን ለማየት ሙከራ አድርገናል። መስኖ እንዲስፋፋ፣ ኩታ ገጠም እንዲስፋፋ፣ የበጋ እርሻ አምና በጣም አስደማሚ ውጤት ነው ያመጣነው። ወደ 3 ሚሊዮን የሚጠጋ ሄክታር ነው ለስንዴ ማረስ የቻልነው። ያን በሚያሻሽል መንገድ ዘንድሮ ከ24 ሚሊዮን ሄክታር በላይ በዚህ ዓመት ለማረስ እቅድ ተይዟል። 24 ሚሊዮን ሄክታር ማለት በለውጡ ጊዜ 14.7 ሚሊዮን ሄክታር ነበር ኢትዮጵያ የምታርሰው። 10 ሚሊዮን ሄክታር እየጨመርን ነው ማለት ዘንድሮ ከተሳካልን። ኢትዮጵያ 35 40 ሚሊዮን ሄክታር መድረስ ትችላለች። በኖራ መሬቷን ማከም ከቻለች፣ ውሃ የሌለባቸው ቦታ ውሃ ማድረስ ከቻለች ገና ሰፊ potential አላት። ነገር ግን 24 25 ሚሊዮን ሄክታር በጣም ትልቅ እመርታ ስለሆነ ይሄ እንዲሳካ የተከበረው ምክር ቤትም ሚናውን ከተጫወተ በኑሮ ውድነትም በኢኮኖሚ እድገት ላይም ከፍተኛ ለውጥ ልናመጣ እንችላለን። በስንዴ፣ በሩዝ የጀመርናቸውን እርምጃዎች ማጠናከር ያስፈልጋል። አሁን አፍሪካ ላይ ኢትዮጵያ በቡና ምርት አንደኛ ሆናለች። በስንዴ ምርት አንደኛ ነች። በ livestock አንደኛ ነች። በማር አንደኛ ነች። Fruit ና ሩዝ፣ ሻይ በሚቀጥሉት 2 ዓመታት በምንሰራቸው ስራዎች ያንን ቦታ መያዝ ትችላለች የሚል ግምት አለ። በተለይ ሻይና ሩዝ maximum በ2 ዓመት ውስጥ ምርታችን ማሳደግ እንችላለን። አምና 9 ሚሊዮን፣ በዚህ ዓመት 37 ሚሊዮን ነው ሩዝ ያረስነው። በያዝነው ዓመት የምናቅደው double ለማድረግ ነው። ያ ተጠናክሮ ከቀጠለ በብዙ መንገድ በኑሮ ውድነት ያለውን ጫና ይቀንሳል።